ሰላም ሰላም፣ ውድ የተከበራችሁ የአፎሚያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለውኝ እንዴት ከረማችሁ? እንግዲህ ዛሬ ደግሞ ያው በአፎሚያ ቤት ብቅ ብያለሁኝ ማለት ነው። እና ያው ቁርስ በላልተን በጣም ስለደከመኝ ነው ይቅርታ። እንደዚህ ዝርክርክ እቃው ሁላ እንደዚህ ተዝረክርኮ ቁጭ ብያለሁኝ ማለት ነው። እና ዛሬ እንግዲህ ብቅ ብያለሁኝ ውዶችዬ፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ ወይ? አፎሚያ የአፎሚያን እናት ደግሞ subscribe እያደረጋችሁ like፣ share እያደረጋችሁ አበረታቷት። በጣም ጠንካራ ልጅ ነች፣ የማትበገር፣ ድህነት፣ ማጣት፣ መከፋት የማይበግራት፣ እንቅፋት የማይጥላት በጣም ጠንካራ ልጅ ናት። እና እንግዲህ የአፎሚያ እናት ወይንም ቲጂን subscribe እያደረጋችሁ like እያደረጋችሁ አበረታቷት። ሀሳብ አስተያየታችሁን comment ላይ አስቀምጡላት። እንግዲህ ዛሬ ደግሞ ይኸው መጣ ብለናል። በዚህ እላችኋለሁ ማሮችዬ፣ ምን ላወራ ነው የመጣሁት ዛሬ። አንዳንድ ሰዎች የሆነ ሰው ሆነ ቦታ ሲደርስ የሚያማቸው ሰዎች አሉ። አብሶ ወዲያጅ ላስን ሳይሆን መፍራት ያለባቸው ወዲያጅን ፍሩና አንዳንዴ የሆነ ቦታ ስትደርሱ የሆነ ጨለማ የነበረው ህይወታችሁ ብርትቴ ብዙ ሰዎች ምቀኛ ይሆናሉ እና እነዛ ለምቀኛዎች ደግሞ ቦታ አትስጧቸው። እና እሷ በጣም ጎበዝ ልጅ ናት፣ አበረታቷት። እንግዲህ ዛሬ እኔ ፍቅር ነኝ በአፎሚያ ቤት ብቅ ብያለሁኝ እና ትንሽዬ ሀሳብ አለኝ። ሀሳቤ ምንድን ነው? ያው በአረብ ሀገር ላሉት እህቶች ነው እና እኔም ያው አረብ ሀገር ስለሆንኩኝ ስራ አትምረጡ፣ በተገኘው መስራት፣ ያገኛችሁትን ነገር መብላት፣ ምግብ እንዳትጎዱ፣ ውሃ መጠጣት ጋባችሁ። ስለዚህ እረፍት ቤት ተቀምጣችሁ ወይንም ኢጃዛ ቤት ተቀምጣችሁ ጊዜያችሁን ተምትገሉ ስራ ቦታ ሆናችሁ 1000 ብር ብትሰሩ ይሻላል። እንደኔ ሀሳብ ማለት ነው። ግን ለሁላችንም ይሻላል። ያው ታውቃላችሁ ውጭ ላይ ስትሰሩ የቤት ኪራይ ያለ ብዙ ነገር ትፈልጋላችሁ እናንተ ለራሱ ያምራችኋልና ያንን ነገር ደግሞ የምናደርገው በመስራት ነው። እና አንደኛ ልብስ አሰብስቡ። ይሄ እኔ ይሄ Shein application በጣም ነው ያስጠላኝ። ምር ነው የምላችሁ። እንደው እሱ application በቃ እንደው ገንዘብ ይጨርሳል በየወሩ በቃ ደመዛችሁ በቃ ሱስ ይይዛችኋል ራሱ ገና ስገቡና ብራችሁን አታባክኑ። በተገኘው ስራ ስሩ፣ በርቱ፣ ጠንክሩ ነው የምላችሁ። እንደኔ ተራፊ ከህይወት ተሞክሮ ማለት ነው። እና እዛ ሀገር ላይ ምንም ነገር ቢጎልባችሁ የእናት ልብ ቢሆን ራሱ አይሞላም። ዛሬ ጊዜው ከፍቷልና ስራ በምትሄዱበት ደግሞ በደንብ ማወቅ አለባችሁ። ስራ ስላለ ብቻ ብድግ ብላችሁ አልሆነ ቦታ ጦስ እንዲያገቡ ራሳችሁን እየጠበቃችሁ ስሩ። በትንሽም ብር ቢሆን መስራት ይሻላል ብዬ ነው የማስበው እንደኔ። እንግዲህ አሁን ሮመዳን ነው። የሮመዳን ስራ ደግሞ ታውቃላችሁ፣ ሮመዳን ላይ አሁን ስራ ታልገባችሁ ሮመዳን ሲፈታ ቶሎ ስራ ላይ ይገኝ ይችላል እንደ አሁኑና ስለዚህ ጠንከር ጠንከር ብላችሁ አሁኑ ስራ ግቡ፣ ባገኛችሁበት ስራ ስሩ እላችኋለሁኝ። እንግዲህ እንደኔ ተሞክሮ ከሆነ ትንሽዬ ልንገራችሁ ከኔ ህይወትና እኔ እዛ ሀገር ላይ ስኖር ብዙ አመታቶችን አስቆጥሬያለሁ። ስኖር ገንዘብ ያጣሁበትም ጊዜ ነበረ፣ ያገኘሁበትም ጊዜ ነበረና ሲኖረኝ አላቅበትም አያያዙንና በጣም ነበረ በቃ ኑ እንብላ፣ እንጠጣ፣ እንልበስ ነበር ስራዬና ሱቅ እንሄዳ ሱቅ ስንሄድ በቃ ገዛላችሁ ነበረ። እና የሆነች ያው ስሟን መጥራት አያስፈልግም እዚህ ላይ ግን የሆነች እህት የልጆች እናት ናት። ብድግ ብላ አንቺ ልጅ ግን መዋ ብር ወረቀት ነው እንደ ብር ረክሶብሻል እንደ ለእኔ ስጭኝ እኔ ልጆች አስተምራለሁ ምናምን አለች ማለት ነው። ኢጃዛ ቤትና እሷ ተመከረችኝ ምክር ዛሬ ላይ ሁሌም ብሞት ራሱ እርግጥ ስንሞት ስጋችን ምስጥ ይበላዋል፣ ሊረሳናል፣ ሊከዳናል። አጥንታችን ግን ለብዙ አመታቶች ይቀመጣሉና አጥንቴ አይረሳውም የሷ ምክርና በጣም ትመክረኝ ነበረ። እና አንዳንዴ ውጭ ላይ ስትሰሩ የሚመክራችሁን ሰው አወዱ፣ ገንዘብ ያዙ የሚላችሁን ሰው አወዱም። እና ያቺ ሴት በጣም ስትመክረኝ በጣም እኔ አኮርፍ ነበር፣ ግን አዳምጣታለሁ። የሚገርማችሁ ከልቤና በጣም ነው የማዳምጣት።
እና አሁን ላይ ግን ገባኝ ማለት ነው። ስለዚህ እናንተም ደግሞ ተማሩ። ከአንድ ሰው ህይወት፣ አንድ ሰው ህይወቱን ሲነግራችሁ አዳምጡት፣ አዳምጡ ማለት ነው። እና ከእሷ ህይወት ተሞክሮ ዛሬ ላይ ለምን ሰሙን የሳንቲም አትሆንም? 25 ሳንቲም፣ 50 ሳንቲም ሻንጣ ተጠፋ እሩይ ነው የምለው። ለምን አወቅኩኝ እንዴት እንደምይዝ፣ እንዴት ያችን ሴትዮ በጣም አጥብቄ ያስኳት። ቢጤ አይደለችም፣ ግን እንደ ጓደኛ በቃ ማከራት ጀመር። እንዲህ ባደረገው እንደዚህ በቃ ሁሉ ነገር እናወራለን ማለት ነው። እና ገንዘብ አያያዝ ተሷ ተማርኩኝ እላችኋለሁኝ። ለቤተሰብ አታድርጉ ሳይሆን ለቤተሰብም አድርጉ፣ ግን እድሜ ልካችሁን ለቤተሰብ አትኑሩ፣ ለራሳችሁም እየኖራችሁ ቢያንስ በወር 1500 ከሆነ የምትሰሩት በ3 ወር 500 ብር ላኩላቸው። አትገዙ አትርዱ አይደለም፣ ግን መጀመሪያ እናንተን አስቀድሙ። እናንተን መሆን እናንተ ራሳችሁን ስችሉ ነው ቤተሰብ የሚወዳችሁ። ግን እድሜ ልክሽን እዚህ ስትሸቂ ትኖሪያለሽ፣ ትሰሪያለሽ፣ ታደርጊላቸዋለሽ። ነገ ግን ድንገት አገርሽ ትገቢ፣ ያው የሰው ሀገር የሰው ነው ታውቃላችሁና ስገቡ እንደ ጅል ነው የምትቆጠሩት፣ እንደ ጅል ማለት ነው። ምን አርግሻል ነው የሚሉሽ። እና እናትም አባትም እህት ወንድምም ሲሆኑ በቃ እናንተ ሰርታችሁ በራሳችሁ ስትቆሙ ነው፣ በራስሽ ዓለም ስትኖሪ ነው፣ ስዳር ስትይ ቤት ሲኖርሽ በቃ እንደዛ ስትሆኒ ነው እና ቤተሰቦችሽም የሚወዱሽ። ያኔ መጀመሪያ እናንተን አስቀድሙ ነው የምለው። እንግዲህ ጠንክሩ፣ በርቱ፣ ስሩ፣ ገንዘባችሁን ያዙ፣ ልብስ አሰብስቡ። እረፍት ስትወጡ ለምትለብሱት አራት አምስት ልብስ ተያዛችሁ ይበቃችኋል። የኢጃዛ እዳ አትሁኑ፣ ሻንጣ አትገትቱ። አሁን ብዙ እህቶቻችን የምንበላው ሻንጣ እየተገተትን ነው፣ ሻንጣ እየገተትን ነው። እና ልብስ አትጓፉ። ተኔ ተሞክሮ የምነግራችሁ ልብስ አትጓፉ ነው። እንግዲህ እኔ የዛሬ 3 ዓመት አካባቢ ታቁኛላችሁ። በጣም በጣም ሰው የሆነ ወሬ ሳወራ ምናምን ሰው እንትን አይለኝም ነበር እና ሰዎች በጣም እኔን እንትን ይሉኝ ነበረ። በቃ ለምን እኔን መሆን ስላልቻሉ፣ እንደኔ ስላልሆኑ፣ እንደኔ ሙሉ ስላልሆኑ። ግን እርግጥ እኔ ሙሉ ነኝ ማለት አይደለም። ፈጣሪ የተመሰገነ ይሁን ሙሉ ነኝ ለራሴ። ግን ሙሉ ስላችሁ የሰው ልጅ ሁሌ ሙሉ ሆኖ አይኖርም፣ ጎዶሎም አለው። የሰው ልጅ ሙሉ ሆኖ አያውቅም። ገንዘብም ቢኖረው ሚሊየነርም ቢሆን ሀብታም ቢሆን ድሃም ቢሆን ሙሉ አይደለም። ገንዘብ እያላችሁ፣ ንብረት፣ ሀብት፣ ፎቅ፣ መኪና እያላችሁ ለራሱ ሙሉነት አይሰማም፣ ሙሉነት የለም። ግን ለራሴ ሙሉ ነኝ። በቃ ለምን ሰው ስላወራን ያልሸማቀቅም። ሰው ስለ እንትን ስላለ ምንም የምሆነው ነገር የለም። ገባችሁ? ሰው ስላወራላችሁ ሳይሆን የእናንተ መልካምነት ፈጣሪ ያወራላችሁ። ፈጣሪ እሱ ልቦና ይስጠንና ፈጣሪ ያውቃል የልባችሁን። ስላደረጋችሁት አይደለም፣ ለሰው ስለሰጣችሁት አይደለም። መልካም ስራ ለሰራችሁት አታውሩ። በወሬ አይገለጥም። እሱ ለፈጣሪ እንዲው ብትሰጡት ፈጣሪ ራሱ ይመልስላችኋልና ሰው ምንም በእጃችሁ ቀርቶ አይደለም፣ በቂጣችሁ ተደፍታችሁ ሰርታችሁ ብታደርጉላት ምንም በፈጣሪ ሆንብኝ ምንም ቢሆን ያ የችግራችሁ ጊዜ ያ ሰውዬ አይደርስላችሁ። እንዲያውም ምን ያህል እንደተከፋችሁ የእናንተን ውስጥ ለማየት ነው። ምን ያህል እንዲያዘናችሁ እናንተን ለማየት ነው። እኔ በዚች ምድር ላይ አሁን ላይ ማለት ነው ተድሮ ህይወቴ ሳይሆን አሁን ላይ ባለው ህይወቴ ጠላቶችን ሳይሆን የምፈራው ወዳጆችን በጣም ነው የምፈራው። ወዳጆችን፣ ሚስጥረኞችን በጣም እፈራቸዋለሁ። ለምን ሰው እንደ ድንጋይ አይደለም፣ ማስቀመጣችሁበት ቦታ አታገኙትም። ጠዋት ሌላ ነው፣ ቀን ሌላ ነው፣ ማታ ሌላ ነው። ስለዚህ ከሰዓት ሌላ ነው። የሰው ልጅ ስለሚገለባበጥ ሚስጥራችሁን የግላችሁ አድርጉት። እንግዲህ ቻፎሚያ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቷት። ሀሳብ አስተያየታችሁን ደግሞ ግለጡላት። እንግዲህ መልካም ስራ ይሆንልሽ እያላችሁ ጠንክሪ፣ በርቺ፣ ስሪ እያላችሁ አበረታቷት። እንወዳችኋለን። እኔ ፍቅር ደምሴ ነኝ። እንግዲህ ከች ብያለሁ በዚህ። እኔንም ደግሞ እየገባችሁ እንዴ እኔንም subscribe አድርጉኝ። የምወዳችሁ እሺ፣ ወዳችኋለሁኝ። መልካም